የሚያምር ቦርሳ ይዘህ ባህር ማዶ ስትሻገር ያንተ ልብ ወይም ያንቺ ልብ ከባህር ማዶ። ስልክ ይዘህ ባትሪ ቻርጅ እያለቀ ከሆነ፣ ሌባ ስልክን ሲሰርቅ ካየ፣ ቦርሳ ደግሞ የሚያመለክተው ልብህን ያመለክታል። ረጅም ተራራ በቀላሉ ያለ ድካም ስትወጣ ካየ፣ ከባድ የሚመስለውን challenge በቀላሉ እንደ ህልም ጸጉር ረጅም ሆኖ አምሮ ተስተካክሎ ከተመለከት እግዚአብሔር መታወቂያ ማየት። በህልም መታወቂያ ካየ ከማንነት ጋር ስለተያያዙ በትዳር ዙሪያ እግዚአብሔር ህልሞችን ያሳያል። በሚያምር አልጋ ላይ መተኛት ትዳር ወደ አንተ እንደቀረበ ጊዜው እንደሆነ የሚያሳይና የሚያመላክት ነው። የሚያምር ቦርሳ ይዘህ ባህር ማዶ ስትሻገር ያንተ ልብ ወይም ያንቺ ልብ ከባህር ማዶ እንደሆነ ያመላክታል። ስልክ ይዘህ ባትሪ ቻርጅ እያለቀ ከሆነ የጸሎት ኃይል ከእግዚአብሔር ጋር የነበረ ህብረት እየቀነሰ ስለሆነ እንድትጸልይ የጥንቃቄ መልእክት ነው። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል። ስልክ ባትሪ ቻርጅ ካለቀ ከእግዚአብሔር ዘንድ ኃይል መቀበል እንዳለብህ እግዚአብሔር እየገለጠልህ ነው። በኢዮብ ምዕራፍ 33 ቁጥር 14 ላይ እግዚአብሔር በአንድም በሌላም ይናገራል፣ በህልም በሌሊት ራእይ ይላል። እግዚአብሔር የሚናገርበት መጀመሪያውና ሁለተኛው መንገድ ህልምና የሌሊት ራእይ ነው። ሰይጣን መንፈሳዊ ዓለምህን ሊሰርቅ እየተጋ እንደሆነ ያሳያል። በህልም ሌባ ስልክን ሲሰርቅ ካየ ሰይጣን መንፈሳዊ ዓለምን ሊሰርቅ እየተጋ እንደሆነ ማወቅና መረዳት አለብህ። ማለትም ከእግዚአብሔር ጋር ያለህን ቁርኝት ሊያሳጣ እየተጋ እንደሆነ በዙሪያ በስራ ቦታ ላይ በአካባቢ ላይ በምትሄድበት አቅጣጫ ለምሳሌ ስልክ የተሰረቀው የት ስፍራ ነው? በስራ ቦታ ነው? በገበያ መካከል ነው? ቤት ስፍራ ነው? በዛ ቦታ ላይ ሰይጣን ያን መንፈሳዊ ህይወትን ሊያሳጣ ሊሰርቅ እንደሆነ ነው። ወይንም ስልክ ይዘህ ጓደኛ የማታውቀው ሰው ከኪስ ሲሰርቅ ካየ በዛ ሰው ተመስሎ ሰይጣን ነገርህን ሊያጠፋና ሊያሳጣ እንደመጣ መንቃትና ማወቅ አለብህ። በአንደኛ ጴጥሮስ ምዕራፍ 5 ጀምሮ ስታነብ እንደዚህ የሚል ቃል አለ። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ካለ በኋላ በዓለም ያሉ ወንድሞቻችሁ ይህን ሁሉ መከራ እንዲቀበሉ እያወቃችሁ እናንተ ግን በእምነታችሁ ጸንታችሁ ተቃውሙት ይላል። ማን? ዲያብሎስን። በህልም ሌባ ማለት በተገለጠው ዓለም ሰይጣን ማለት ነው። ሰይጣን የሚሰራውን ስራ ያመላክታል። ቦርሳ ደግሞ የሚያመለክተው ልብህን ያመለክታል። ልብ ከተወሰደ ሰው ያለውን ነገር ቢጠፋበት ሲባክን ቢውል እንኳን ሊረዳና ሊገለጥለት አይችልም። የገንዘብ ጥግ፣ የስልጣን ጥግ ላይ ቢሆን እንኳን ልቡ ከተወሰደ እየባከነ እንደሆነ አይገለጥለትም። ያለውን ነገር እያጣ እንደሆነ አያውቅም። በሉቃስ ወንጌል ምዕራፍ 15 ቁጥር 14 ላይ እርሱም ያለውን ሁሉ ከጨረሰ በኋላ በዚያ አገር ሁሉ ጽኑ ራብ ሆነ፣ ይቸገርም ጀመር ይላል። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ራብ ሆነ፣ እርሱም ይጨነቅ ጀመር ይላል። ሉቃስ ምዕራፍ 15 ቁጥር 17። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በእራብ እጠፋለሁ አለ። ወደ ልቡ ከተመለሰ በኋላ የአባቴ ቤት ይሻለኛል አለ። ሰው ልቡ ከተወሰደ የት እንዳለ የት እንደሚኖር አያስተውልም። ወደ ልቡ ሲመለስ የሚጠቅመውን ነገር ማወቅና መረዳት ይችላል። ቦርሳ በህልም ከተሰወረ፣ ሌባ ሲሰርቅ ካየ ልብህን የሚያጠፋ ነገር ወይንም እንድትባክን የሚያደርግ ነገር ወደ አንተ የተጠጋ ስለሆነ የጥንቃቄ መልእክት እግዚአብሔር ሊያሳይ ሲፈልግ በህልም ሌባ ቦርሳ ሲሰርቅ ያሳያል። ያኔ መንቃትና በትን ሁኔታ መመልከትና ማወቅ አለብህ። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም ይላል። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ ኢየሱስ ክርስቶስ። ሌባው የሚለው ሰይጣንን ነው የሚያሳየው። በህልም ረጅም ተራራ በቀላሉ ያለ ድካም ስትወጣ ካየ ከባድ የሚመስለውን challenge በቀላሉ እንደምትወጣ ያመላክታል። በህልም ጸጉር ረጅም ሆኖ አምሮ ተስተካክሎ ከተመለከት እግዚአብሔር ባንተ ላይ ጸጋን እንዳስቀመጠ ያመላክታል።
በህልም ጸጉር ከተቆረጠ ካየ፣ ጸጉር ተላጭቶ ካየ መንፈሳዊ ዓለም ላይ በድካም ህይወት ውስጥ እንዳለና በኃጢአት ምዕራፍ ውስጥ እንደቆምክ እንዲገለጥልህ እንድታውቅ እግዚአብሔር ሲፈልግ በጸጉር ያሳይሃል። በመዝሙር ምዕራፍ 68 ቁጥር 1 ላይ ሲናገር በኃጢአት የሚሄድንም የጠጉሩን አናት ይቀጠቅጣል ይላል። በኃጢአት የሚውል ሰው በህልሙ የሚያየው ጸጉሩ አድጎ ሳይሆን ጸጉሩ ተላጭቶ ጸጉሩ ተቆርጦ ነው የሚመለከተው።
በህልም መታወቂያ ማየት። በህልም መታወቂያ ካየ ከማንነት ጋር ስለተያያዙ ጉዳዮች የሚጠቁም ነው። በመንገዳችን ላይ መታወቂያ ወድቆ ካገኘ ስለምታገኘው ሰው ወይም በዛን ሰዓት ባለህበት ነገር ላይ ስለምታገኘው ወይም ሊጠቁም የሚችል ህልም ነው። ማንነቱን እንደምታውቅና ፍንጭ የሚሰጥ ነው። ዳግመኛ የተወለደ ሰው በክርስቶስ ኢየሱስ የምታገኘው ማንነት አለ። ማለትም መታወቂያ ሲጠፋ ካየ ያ የምታውቀው በክርስቶስ የተቀበልከው ማንነት ጠላት ሊያሳጣ እንደፈለገ የሚጠቁምና የሚያሳይ ነው። አንድ ስፍራ ልትሄድ በተነሳ ጊዜ በዛች ሌሊት መታወቂያ ከኪስ ወድቆ ካየ በምትሄድበት ስፍራ ማንነትን ከአንተ ሊያወጣ የሚፈልግ ነገር አለ። በክርስቶስ ኢየሱስ የምትታወቅበት ማንነትና መታወቂያ ነው። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 23 ላይ ሲናገር ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። በህልም እስር ቤት ማየት። ይህን ስታይ ስላለህበት ቦታ ወይም ስለምታገኛቸው ሰዎች ወይንም ስለምትገባበት ስፍራ የጥንቃቄ መልእክት ነው። አንድ ሰው እስር ቤት ሊገባ ካለ መውጣት የማይችልበት የኃጢአት ልምምድ ውስጥ እንደሚገባ የሚያሳይና የሚጠቁም ነው። ካየኸው አውድ ተነስተ ህልሞችን እንደ የአውዱ ሊለያዩ ይችላል። እስር ቤት ሐሳብ ሊሆን ይችላል። የፈለገውን እያዘዘ ሲያሰራ ካየ ይህን ስታይ ወይንም የደከምክበትን ነገር የራሱ ሊያደርግ የሚያደርገውን ግፊት ያሳያል። ወይንም መተው እየፈለግ መተው ያልቻልከውን የኃጢአት ስር ያሳያል። በገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት እንድንኖር ክርስቶስ ነፃ ወጣን፣ ዳግመኛ በባርነት ቀንበር አትያዙም ይላል። Like፣ comment፣ share፣ subscribe እያደረጋችሁ የደውል ምልክቷን መጫን እንዳትረሱ። የእግዚአብሔር አብሮነት ከእናንተ ጋር ይሁን። ተባረኩ።